አንድ ወቅት ላይ ወጣሁ፣ ራቁቴን ወጣሁ፣ ራቁቴን ወጣሁ። መለመል በጣም መወዳት አንዲት ፍቅረኛ ነበረችኝ። ከእሷም ጋር የነበረን እጮኝነት broken ሆነ። በጠቅላላ ቤተሰቡ mess ውስጥ ገባ፣ እንትን ሆነ፣ በቃ chaos በጣም በዛ።
እንዲህ እንዲሆን ያደረገው ሱስ ነው። ባለሙያዎች በሽታ ይሉታል። ሁሉን የመሞከር ጉጉቱ በጓነበት ዕድሜው ላይ ከፍራሽ ስር ግኝት ሀ ያለ ሱሱ እርቃኑን ጎዳና አውሎት ነበር።
አንድ የአጎቴ ልጅ ነው እና ወደ ዩኒቨርሲቲ join ሊያደርግ እኛ ቤት ያርፋል። በሚያርፍበት ጊዜ ባኮ ሲጋራ ይዞ ከፍራሹ ስር፣ ከአልጋው ፍራሽ ስር ጥሎት ረስቶት ይሄዳል። የዛ ጊዜ እኔ የሰባተኛ ክፍል ሊሆን ስምንተኛ ክፍል ዓመት ተማሪ ነበርኩኝ። ከዛ ያንን ስንትን ስለው ሲጋራውን አገኘዋለሁ። በጣም ተደስቼ ወይንም ደንግጬ ይሁን ስሜታዊ ሁኜ ለጓደኞች ያሳየኋቸው። ከዛ በኋላ ተደብቀን ማጨስ ጀመርን። የመጀመሪያ experience ያ ነው። በኋላ ግን በደንብ ወደ ሱሱ የገባሁት ዘጠነኛ ክፍል 10ኛ ክፍል ነው። ሱስ ውስጥ ከመግባቴ በፊት የነበረው ያው የህፃንነት ጊዜ ደስ የሚልና በጣም የሚያምር ውብ ነበረ። ከዛ በኋላ ግን ዘጠነኛ ክፍል አካባቢ ላይ ከጓደኛዬ ጋር ሁነን የአውደ ዓመት ቀን ነው፣ ገንዘብ አገኘን። የዛ ጊዜ በዛ ያለ ገንዘብ አገኘን። ከዛ በፊት ለእንደዚህ አይነት ነገር በጣም ተጋላጮች የምንሆንበት አካባቢ ውስጥ ነው ያደግነው እና ከጓደኛዬ ጋር ለምን ጫት አንቅምም የሚል ሀሳብ እርስ በርሳችን አመጣን። ከዛ ለመጀመሪያ ጊዜ ሮሃ ትባላለች፣ ካፍቴሪያ ነች። እዛ ጫት ገዝተን ሄድን። ለምን ሲጋራ አንገዛም ተባባልን እና እሱም አይደለም እኔም አይደለሁም፣ ግን እየተመካከርን ካሁን በፊት የአእምሯችን ውስጥ የገባውን እውቀት practically ማድረግ ጀመርን።
በአጋጣሚ የጀመረው፣ በበዓላት ሰበብ የተደጋገመው የዕለት ተዕለት ልማድ ሆነበት። ልማዱን ማስቀጠያ ፍለጋ ስርቆትም ንብረት መሸጥ መንደርም ደርሷል።
ለአውደ ዓመት ብቻ ነበረ የተጠቀምነው። ከአውደ ዓመት በኋላ per week መቃም፣ እንደገና ደግሞ ከዛውም ጋር አብሮ ተያይዞ ለምን መጣ? ለጥናት የሚለው ነገር አብሮ ተያይዞ መጣ። መጀመሪያ ላይ ገንዘብ እናገኝ ነበረ። ከተወሰነ ጊዜ በኋላ ግን ገንዘብ እያጣን ስንመጣ ወደ ስርቆት፣ የቤት ዕቃ መሸጥ ተጀምሯል። አስታውሳለሁ፣ 12ኛ ክፍል ላይ ማትሪክ ከወሰድን በኋላ ረጅም ጊዜ ያለ በእኛ ጊዜ ማትሪክ ከወሰድን በኋላ እስከ መስከረም ወደ ዩኒቨርሲቲ join እስከምናደርግ ጊዜ አለ። በዛ ጊዜ ውስጥ የስራ ፈትነት ስሜቱ ስለበዛ day to day ጫቱን መቃም ጀመርን። በጣም እንጠነቀቅ ነበረ። ወደ ቤት ስንገባ ጥርሳችንን አጥፍተን ሽታውን አጥፍተን ነበር እየተጠነቀቅን የምንሄደው። ዩኒቨርሲቲ በአጋጣሚ medical laboratory ነው የተማርኩት። ወደ ዲላ ሄድኩኝ። ዲላ ላይ medical laboratory ተመርቄ ከመጣው በኋላ ግን እየተቀየረ መጣ። ሱሱ ቤተሰብ እያወቀው መጣ። በሚያውቅበት ጊዜ የጸጸት ስሜት ይሰማሃል። Specially እናቴ ያስታውሳለሁ፣ በጣም አዘነች። በጡቴ ብላ እንትን መሀላ እንትን ያለችው በቃ አልጠቀምም ብዬ ያንን ምያቃለሁ። ከዛ በኋላ ግን ሱሱን ተጠቅሜያለሁ መልሼ።
የልብ ህመም echocardiography በመነሳት እንደሚታወቅ ሁሉ እዛ ላይ የቅርጽ ለውጥ አለ። ልክ እንደዛ ሁሉ አንጎልም ላይ የአንድ የሱሰኛ አንጎል scan ቢደረግ ምን አለ ማለት ነው? የቅርጽ ለውጥ አለ። ስለዚህ በሽታ ማለት የቅርጽ ወይም የተግባር ለውጥ አንድ አካል ላይ ሲመጣ በሽታ አለ ይባላል። ስለዚህ ልክ እንደዛ ሱስ የአንጎል በሽታ ነው ማለት ነው።
ሁሉም በመሞከር የአፍላነት ጉጉት የጀመረው፣ ኪስ ዳብሶ ያስቀጠለው፣ ዕቃ ሽጦ የዕለት ያደረገው ልማዱ ወር ዞሮ ሲገጥም ገንዘብ የሚያስገኝለት ሥራ ሲይዝ በረታበት። በሱስ ሲበረታ በስሜት፣ በወዳጅነት፣ በሰውነት ግን ደከመ።
ከዩኒቨርሲቲ ከወጣሁ በኋላ ገንዘብ እንደ ልቤ ስለማገኝ ወይንም ደሞዝ ስለማገኝ አጠቃቀሜም ከፍ አለ። በጣም ሱሱ በጣም ከፍተኛ እንትን የሚያደርገው ራስን ትጠላለህ፣ ትፈራለህ፣ ትርጉም ታጣለህ፣ በጣም የብቸኝነት ስሜት ይሰማሃል።
ሱሱን ስትወስደው high የሆነ የሚመስል ስሜት ይሰማሃል። እሱም ውሸት እንደሆነ እየገባህ ነው የሚመጣው። Dosage ኡም እየጨመረ ነው የሚመጣው። ስሜት የለውም። ለቤተሰብም ሁሉም ሰው ተስፋ እየቆረጠብህ ነው የሚመጣው። በጣም መወዳት አንዲት ፍቅረኛ ነበረችኝ። ከእሷም ጋር የነበረን እጮኝነት broken ሆነ። እንድተወው ሁልጊዜ ትመክረኛለች። መልካም ሴት ነች፣ good ጥሩ ሴት ነች። ለእኔ በጎ ነው ያላት፣ ትወደኛለች፣ እኔም እወዳታለሁ። ግን ከሱሱ በላይ እሷን አልወዳትም ማለት ነው። ስለዚህ ሱሱን አስቀድም ነበረ። ሱሱ ደግሞ ባህሪ ላይ aggressive ያደርገኛል። ቆጣለሁ፣ aggressive ሆናለሁ። በዛ ላይ ደግሞ ደስ አይልም ሱሱ። ስለዚህ insecurity ሁልጊዜ ይሰማታል። የደህንነት ስሜት አይሰማትም። ስለዚህ ያ የደህንነት ስሜት ሳይሰማት ሳይሰማት ቀረች፣ ታገሰችኝ። I think 3 years፣ 3 ዓመት ታገሰችኝ። ከዛ በኋላ የራሷን choice፣ she's right። ሱሱን እየጠላሁት ነው መጣው፣ ግን ሁልጊዜ አድርገዋለሁ። ሁልጊዜ ጠለዋለሁ። ማታ ላይ ላለማድረግ ሁልጊዜ ለራሴ ቃል እገባለሁ። በማግስቱ ከሰዓት በኋላ ግን ጫቱን ጀምራለሁ። እንደዚህ እያልኩኝ መጨረሻ ላይ የአእምሮ problem ውስጥ ገባሁ።
ሱስ ያለበት ግለሰብ ሱሱን የሚፈልግበትና የሚጠቀምበት ደረጃው ምንድነው? አስገዳጅ ነው። Compulsive substance seeking and use ይባላል። አንድ ነገር compulsive ሆነብህ ማለት ከአንተ ቁጥጥር ውጭ በላይ ነው ማለት ነው። ጉዳቱን ልታውቅ ትችላለህ። ጉዳቱን ከማወቅ አልፎ እኮ ብዙ ጉዳቶች በህይወቱ ላይ የደረሰበት ነው። በሱስ ውስጥ የሚኖረው ሰው ትዳሩ እየተበላሸ ነው፣ ትምህርቱን ያቆማል። አንዳንዴ ራስን ለማጥፋትም ሊያስብ ይችላል፣ ሊፈልግ ይችላል። ለምን? የማይፈልገውን ነገር ነው እያደረገ ያለው። አንጎላችን ላይ የመጣው የቅርጽና የተግባር ለውጥ አለ በሱሱ ምክንያት የመጣው ማለት ነው። ስለዚህ ያ ምን እንዲሆን ነው የሚያደርገው ማለት ነው? ያንን substance ወይም ያንን ሱስ አስያዥ ንጥረ ነገር በግድ ነው የሚፈልገው፣ በሱ ፍላጎት አይደለም። አሁን ከሱ የአእምሮ ፍላጎት ውጭ ሆኖ ሱሱ ምን አድርጎታል ማለት ነው? ገዝቶታል ማለት ነው።
ራቁቴን ወጣሁ። ኬሚሴ የምትባል ከተማ ውስጥ ነው የምሰራው። Depression ከፍተኛ ሆነ። በጣም ከሰዎች ተገለልኩ። እሰራለሁ፣ እቅማለሁ። ከፍተኛ የስነ ልቦና ችግር ሲደርስብኝ አንድ ወቅት ላይ ወጣሁ፣ ራቁቴን ወጣሁ፣ ራቁቴን ወጣሁ። መለመል በጠቅላላ ቤተሰቡ mess ውስጥ ገባ። እንትን ሆነ፣ በቃ chaos በጣም በዛ። Okay፣ ልክ እንደ ሆነ እሳተ ገሞራ እንደፈነዳ ተስፋ ሲያደርጉት የነበረው ወንድ ልጃቸው እኔ ብቻ ነኝ። ተስፋ ሲያደርጉት የነበረው ልጅ ምንም ጥቅም የሌለው ሲሆን በጣም ተስፋቸው ጨለመ።
አንድ ሰው ሊሆን ይችላል በቤት ውስጥ ወይም በአካባቢ ላይ የሚታመመው፣ ግን የሁሉንም ሰው affect ያደርጋል። ቤተሰቡም ታማሚ ነው የሚሆነው መጨረሻ ላይ። አንዱ ልጅ እንዲያውም ሲነግር ምን አለ፣ እኔ ሰክሬ ስገባ እኔ ብቻ እኮ አይደለም የምሰክረው፣ ቤት ሁሉም ይሰክራል አይነት ነገር የሚል ምሳሌ ሰጥቷል። እና ሁሉም ሰው ነው just affect የሚሆነው።
ከዛ በኋላ ያው ተያዝኩኝ። አስታውሳለሁ፣ በጣም dark feeling ውስጥ ነበረ የገባሁት። ታሰርኩኝ፣ ጸበል የወሰዱኝ። ከጸበል በኋላ ወደ አማኑኤል መጣሁ አዲስ አበባ። ለአንድ ወር አቆምኩ። ጸበሉም ሕክምናውም ሆኖ ተጋግዘው ለአንድ ወር አስቆሙኝ። ከአንድ ወር በኋላ መልሶ relapse አደረገብኝ። እዛው ቦታ የምሰራበት ቦታ ሄድኩኝ። እንደገና ስራ ጀመርኩኝ። ከዛ እንደገና ስጀምር ከሆነ ጊዜ በኋላ መልሶ ተነሳብኝ።
ይሄ በሽታ ሊያገረሽም የሚችል ነው። ምሳሌ ሰዎች ሕክምና ቦታ እንዲሄዱ ተደርገው አንዳንዴም በጣም በከፍተኛ ክፍያ ሊሆን ይችላል። አንዳንዴም በየትኛውም መንገድ ሕክምናም ጸበልም ምንም ሄደው ለተወሰነ ጊዜ ህይወታቸው ተስተካክሎ ተመልሰው ሲገቡም ይሄም ተስፋ የሚያስቆርጥና በቃ ነገሩን ጭልምልም የሚያደርግ ጉዳይ አይደለም። ማገርሸት የበሽታው አንዱ ባህሪ ነው። አገረሸ ማለት ግን ሰውየው ላይ ተስፋ መቁረጥ የሚያስገባም አይደለም። ደግሞ መሰራት ደግሞ ከዛ ህይወት ነፃ መውጣት እንዲችል መደረግ ይችላል።
ስራዬ ሙሉ በሙሉ አቆምኩኝ። ከዛ አንዳንድ ጊዜ የኛ በዛ ወቅት ላይ የስራ opportunity ያችን ከፍተኛ ስለነበር ስራ እጀምራለሁ፣ አንድ ወር አልቆይም፣ ከስራ አቋርጣለሁ።
በእንደዚህ አይነት ሁኔታ ወደ 11 ዓመት አካባቢ በጣም ተሰቃይቻለሁ። Especially ፍቅረኛዬን ካጣሁ በኋላ ቤተሰቦቼ በጣም stress ውስጥ ሁልጊዜ ማቆም እፈልጋለሁ። እንዴት አድርጌ አቆማለሁ የሚለው ነገር ነው እንጂ method ኡና procedure ኦቹ support የሚያደርገኝ ነው እንጂ ያመጣው ሁልጊዜ ማቆም እፈልጋለሁ።
አብዛኛው ሱስ ውስጥ ያለ ሰው መውጣት ይፈልጋል። የማይችሉበት ምክንያት ምንድን ነው? Compulsion አለ። በቃ ሊቋቋሙት የማይችሉት፣ እምቢ ማለት የማይችሉት ፍላጎት ነው ያን ነገር እንዲያደርጉ የሚያስገድዳቸው ማለት ነው። ስለዚህ ብዙ ፈራጅ መሆን የለብንም። ፈራጅ ከመሆን ይልቅ ምንድነው የሚሻለው ማለት ነው? አካሚ፣ በቃ እነዚህ ልጆች ወደሚታከሙበት ስፍራ መውሰድ ይሻላል ማለት ነው። ለምሳሌ አንድ በልብ ህመም የታመመ ሰው ማንኛውም ቤተሰብ ምንድነው የሚያደርገው? እንዲታከም ነው የሚያደርገው። ያዝናል፣ ስለታመመ ያዝናል። ተመሳሳይ የሆነ care ለምን ያስፈልጋል ማለት ነው? በሱስ ህይወታቸው እየተጎዳ ላለ ሰዎች የሚያስፈልጋል ማለት ነው። ሁለቱም የማይበላለጡ ህመሞች ናቸው።
2 ብር ጠዋት ይሰጠኛል ቤት። የራሴ ስራ የነበረኝ፣ በጣም respect ማለት የሕክምና ስራ በደንብ ምሰራ የነበርኩ ሰው ከዛ ሁሉ ወርጃለሁ። ጠዋት ላይ ወጥቼ ሲጋራ መለመን ጀመርኩኝ። ስለዚህ anywhere ብትወስደኝ እሄዳለሁ። ልክ እንደ ፌስታል፣ okay፣ ንፋስ እንደሚወስደው ፌስታል ማንም ሰው መጥቶ pick አድርጎኝ ወስዶ ሲያቅመኝ ውሎ መምጣት ይችላል። Every person።
እንደ ፌስታል ያልሆነ የአብሮ አደግነት ፍቅር ያገበረው ጥሪ ከወደ መቀሌ መጣለት። ማታ ለማቆም ምሎ ጧት ከሱሱ ለሚሰየም፣ እንደ ቀልድ ገብቶ መውጫው ለጠፋበት የመቀሌው ጥሪ ለመልካም ሆነለት።
መቀሌ ከዛ ከሱ ጋር ከሄድኩኝ ከዛ በኋላ ማቆም ጀመርን። ቤት ተከራየን። ለመተው እየታገልን እንዳለ አስታውሳለሁ። ለአንድ ወር ካቆምን በኋላ እንደገና ተደብቀን፣ ከሱ ተደብቀን ተጠቅመናል። የጸጸት ስሜት ተሰማኝ። ከዛ በኋላ በቃ ላቆም ወሰንኩ። Surely ከዛ አቆምኩት። በቃ የእሱን supportive፣ የእሱን እርዳታ፣ የእሱን ለእኔ ሱስ እንድተው አብሮ አደጌ ስለሆነ like brotherhood፣ እንደ ወንድም ነው የምንተያየው፣ like brothers በለው እና የሚታገለውን ትግል አብሬው መርዳት ጀመርኩ። ስለዚህ በቃ እኔም ቆረጠልኝ።
ሱስ መታከም ይችላል። ህክምናው ምን አይነት ነው? ለምሳሌ አሁን እኛ ጋር 3 ወር፣ at least 3 months ይቆያል። አንድ በሱስ ውስጥ ያለ ሰው እዚህ ባለው ቆይታ ምንድን ነው የሚያደርገው? የተለያዩ therapy ዎችን ይወስዳል። ሱስ እንዲጠቀም የሚያስገድደውን ወይም የሚያስችለውን ወይም ባህሪያቶች፣ ሀሳቦች እነሱን በመለየት ስለዚህ ሱስ የማያስይዝ ባህሪ ይዞ እንዲወጣ ነው። አንዱ cognitive behavioral therapy ይባላል።
አሁን ሱሱን ካቆምኩት almost ወደ 10 12 ዓመት አካባቢ ላይ። ሱሱን ለመከላከል ራሱ ድርጅት ተቋቋመ፣ መቋሚያ የሚባል ድርጅት። እዛ ላይ መስራት ጀመርን። ከዛ በኋላ ሱሱን እንደ enemy፣ እንደ ጠላት መመልከት ጀመርኩኝ።
ለረዥም ዓመታት የዕለት ልማዱ ሆኖ የሰለጠነበትን ሱስ አቁሞ አሸነፈው። ድሉ መደምደሚያ ሆኖ ግን ገለል አላለም። ሱስን ጠላት አድርጎ የእርሱን የቀደመ ድካም እየኖሩ ያሉትን ሊያግዝ ማለ። እገዛውን እንዲያግዘው ሳይንስን ተመረኮዘ።
ከዛ በኋላ የስነ ልቦና social work ነው ያጠናሁት። ከዛ counseling psychology ቀጠልኩኝ። ለምንድን ነው ይህን የመረጥኩበት ምክንያት? በዛ ችግር ውስጥ ያሉ ሰዎች ብረድ support ለማድረግ መቅረዝ የ rehabilitational centers ነው። እዚህ ውስጥ የምሰራው ያው ሰዎችን counsel አደርጋለሁ፣ psychotherapy እሰራለሁ፣ ስነ ልቦናዊ ሕክምና እሰጣለሁ። ካለባቸው ችግር በደንብ እንዲላቀቁ እና የህይወታቸውን ግብ በትክክል እንዲያዩት በደንብ እረዳለሁ።
ይሄኛው ቤት መቅረዝ ነው የሚባለው፣ የ addiction recovery support group ነው። በሱሰኝነት ህይወት ውስጥ ያሉ ሰዎችን ከዛ ህይወት እንዲወጡ ድጋፍ የመስጠት፣ ሕክምና ድጋፍ የሚሰጥበት፣ የ psychological holistic የሆነ wellness የሚሰጥበት ተቋም ነው። የምንከተላቸው therapy ዎች evidence based እና holistic የሆኑ approach ኦችን ነው። በዛ አይነት መልኩ ሰዎች ከሱሰኝነት ህይወት ነፃ መውጣት የሚችሉበት አገልግሎት የሚሰጥ rehab center ነው ይኛው።
ስለ ዋና በጣም theoretically በጣም የሚያውቅ ሰውና እየዋኘ የኖረ ሰው ሁለቱ ልዩነት እንዳላቸው ሁሉ ማለት ነው። ህመማቸው በደንብ ይሰማኛል። I feel that ራቁቴን ስወጣ እና ታስሬ እንትን ሲል የነበረውን time አስታውሰዋለሁ። ያሳለፍኩት አንድ ሌሊት ነው። 7 ዓመት ነው የቆየው የመሰለኝ። ያ ማለት ምን ማለት ነው? የስቃዩ ብዛት አንዱን ሌሊት በጣም አርዝሞብኛል ማለት ነው። እና ከባድ ነው። Feeling ኣቸውን understand እንዳደርግ ከ theoretical በላይ ጠቅሞኛል።
ያውቁታል ማለት አሁን ለምሳሌ ቅድም አበበን አንስተሃል፣ እኔም በዛ ውስጥ ያለፍኩ ነኝ። ስለዚህ እንትኑን ከሳይንሱ ባሻገር ኖረን ነው የምናውቀው እና አበበ ኖረው ነው የሚያውቁት። ስለዚህ አንደኛ ለሚያክሙት ታካሚ ምን ይኖራቸዋል? Sympathy ይኖራቸዋል፣ እዝነት ይኖራቸዋል። በደንብ care ያደርጋሉ። እያንዳንዱን step በደንብ ከራሳቸው የህይወት ልምድም እውቀት በሁለት መንገድ ነው ማለት ነው እንትናቸው። አንድ professionally እውቀት አላቸው፣ ሁለተኛ ደግሞ እስከ ጥግ ድረስ በሱስ ዓለም ውስጥ የነበሩ ስለነበሩ እያንዳንዱን ነገር ያውቁታል፣ እያንዳንዱ feeling ያውቁታል። ስለዚህ በእነዚህ በሁለት አቅጣጫ experience ኡ ስላላቸው ስለዚህ ሕክምናው ላይ የተሻለ ውጤታማ ይሆናል ብለን እናስባለን።